የእስክንድር ውሳኔ ተብሎ የሚሰራጨው ሐሰት ነው ሲል የፖለቲካ ተንታኙ ሸንቁጥ አየለ የሚከተለውን አስፍሯል። ህዝብ ስለ እስክንድር በህሊናው የሚጠይቃቸው ብዙ ጥያቄዎች አሉ። እስክንድር ነጋን ከፖለቲካ የማስወጣት የቤት ስራውን ኦነግ ወይም ኦህዴድ ጠንክሮ ሰርቷል። እስክንድር በታፈነ ሁኔታ ውስጥ ነው ያለው። ህዝብ መጠየቅ ያለበትም ምን አድርገውት ነው ብሎ ነው። እስክንድር በሕይወት አለ። በሕይወት እስካለ ድብደባውና አስገድደው ነው ከፖለቲካው ወጣሁ እንዲል ያደረጉት። በባልደራስ ፓርቲ ውስጥ የተተከሉት የኦህዴድ ወይም ኦነግ ሰዎችስ እነማን ናቸው? እስክንድር ላይ ተንኮል በመጎንጎን እስክንድር ልክ በፈቃዱ የለቀቀ እንዲመስል የድራማውን ክፍል እየተጫወቱት ያሉት እነማን ናቸው? ይህ ሁሉ ጥያቄ መልስ ይፈልጋል። አንዳንድ ሰዎች ግን ልክ እስክንድር በፈቃዱና በመልካም ሁኔታ ውስጥ ሆኖ ፖለቲካ በቃኝ እንዳለ በመውሰድ የተለያዩ ፍረጃዎች ውስጥ ገብተዋል። አንዳንዶች እናመሰግናለን፣ ያደረግከው ውሳኔ ልክ ነው ይላሉ። ለመሆኑ እስክንድር ታፍኖ ባለበት ሁኔታ ከፖለቲካ ለማውጣት መወሰኑ የራሱ በጎ ፍላጎት መሆኑን በምን ማወቅ ይቻላል? እንዴት የእስክንድር የግል ውሳኔ እንደሆነ መውሰድስ ይቻላል? እናስ ልክ እስክንድር በሕጋዊ ሁኔታ ውስጥ ሆኖ እንደወሰነው በማስመሰል ሁኔታዎችን የማድበስበሱ አካል መሆን ይቻላል? ይህ ነውር ነው። በሕግ ሚዛን፣ በመንፈሳዊ እሴት መስፈርት፣ በስነ አእምሮ ጠበብት መነጽርና በሰብአዊነት መስፈርት ሲገመገም ምንም አይነት ውሳኔ በምንም አይነት አካላዊ፣ አእምሯዊ፣ ስነ ልቦናዊ፣ ስሜታዊ ጫና ስር ሆኖ አንድ ሰው የወሰነ እንደሆነ ያ ውሳኔ ከሰውየው ፈቃድ ውጪ የተወሰነ ውሳኔ ነውና የሰውየው ሕጋዊ ውሳኔ ተብሎ አይወሰድም። እስክንድርም አስገድደው እንዲጽፍ እንደዚሁም እንዲናገር ሊያደርጉት ይችሉ ይሆናል። ሆኖም እስክንድር በግዳጅና በተጽዕኖ ስር ባለበት ሁኔታ የሚናገረውም ሆነ የሚጽፈው ነገር ሁሉ የእስክንድር ሕጋዊ ሀሳብ አይደለም። አንዳንዶች ደግሞ ሳያፍሩ እስክንድር ከዳ ብለው ከኦህዴድ ወይም ኦነግ ካድሬዎች ጋር አብረው እስክንድርን ይጨፈልቃሉ፣ እስክንድርን ይቦጭቃሉ፣ ይሳደባሉ። እንዲህ አይነት ዓይን ያወጣ ቅሌት ነውር ነው። ከነውርም በላይ ነውር ነው። እስክንድር ከፖለቲካ መውጣት ቢፈልግ ከአሜሪካ ወደ ኢትዮጵያ አይመለስም ነበር። እስክንድር ከአሜሪካ ወደ ኢትዮጵያ ሲመለስ በታላቅ የትግል ወኔ እንደነበረ በሚዲያ ላይ ሲያብራራ የኢትዮጵያ ሕዝብ አስተውሎቷል። ስለዚህ አሁን የእስክንድር ውሳኔ ተብሎ የሚሰራጨው ሐሰት ነው። ነገሩን ቀለል ለማድረግ እና የራሱ የእስክንድር ውሳኔ ለማስመሰል ደግሞ የለቀቅሁት በባለጊዜዎች ጫና ነው የሚል አረፍተ ነገርም መልቀቂያ ተብሎ በተሰራጨው ደብዳቤ ላይ ተካቷል። ይሄ የማይነገር ነው። ይሄ ማደናገሪያ ነው። ህዝቡን ማምታቻ፣ እውነት እንዲመስል መቀባበያ ነው። እውነት እንዲመስል መቀባበያ ነው። እናም እስክንድር ምን ሁኔታ ውስጥ ነው ያለው? ኃላፊነት የማይሰማው መንግስት ምን አደረገው? እንዴትስ አድርገው እያሰቃየው ነው? በምን ሁኔታስ ላይ ነው? እዚህ ወንጀል ተባባሪዎችስ እነማን ናቸው? ብሎ ብዙ ያልተመለሱ ጥያቄዎች አሉ። ህዝብ አውጥቶ ባይናገረውም ስለ እስክንድር በህሊናው የሚጠይቃቸው ብዙ ጥያቄዎች አሉ።